ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልን። የተከበራችሁ የፋኖ ሚዲያ አድማጭ ተመልካቾቻችን ዛሬ እንኳን ደስ አላችሁ፣ እንኳን ደስ አለን። የአማራ ባንክ በትልቅ ስኬት ስራውን ጀምሯል። የአማራ ባንክ ስራውን ዛሬ በይፋ ሲጀምር 72 ቅርንጫፎችን ከፍቶ ነው። እነዚህ 72 የአማራ ባንክ ቅርንጫፎች በየት በየት ይገኛሉ የሚለውን በዝርዝር ከምናካፍላችሁ ጉዳዮች አንዱ ነው። የአማራ ባንክ እንዴት ተመሰረተ? አማራ ባንክ ከመመስረቱ አሽሙሮች በዝተዋል። እነዚህ አሽሙሮች ምን ይመስላሉ? የሚሉትንና ሌሎችንም በስፋት እንዳስሳለን። ይህ የህዝብ ድምፅ የሆነው ፋኖ ሚዲያ ነው። ለፋኖ ሚዲያ አዲስ የሆናችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። እንዲሁም ለአማራ ህዝብ ይጠቅማል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አብሬያችሁ የምቆየው አህመድ ሀበሻም ነኝ። የአማራ ባንክ የሁሉም ዜጋ ባንክ መሆኑ ይታወቃል። ከብዙ ውጣ ውረድ በኋላ እውን የሆነው የድሆች አንጡራ ሀብት የሆነው አማራ ባንክ ስራ በመጀመሩ እንኳን ደስ አላችሁ፣ እንኳን ደስ አለን። ብዙዎች ማህበራዊ እንቅፋት በመፍጠር ባንኩን እንዳይሆንና ባለአክሲዮኖች በጥርጣሬ እንዲመለከቱት ሲደረግ መቆየቱ የሚታመን ነው። ስለሆነም ጀግኖቹ በድምፅ አልባ ጉዞ መሬት ላይ ወርደው በመስራት ተግባራዊ አድርገውታል። ግዙፉና ኃያሉ የፋይናንስ ተቋም በአማራ ሕዝብ ስም ከተቋቋሙ ድርጅቶች አንዱ ሆኗልም። ባንኩ ከ31 ዓመት በኋላ በአማራ ሕዝብ ስም አዲስ ተቋም ሆኖ ተወልዷል። ስለሆነም በሰሞናዊ የባንኩን መሆን የማዕከላዊ መንግስት የፋይናንስ ተቋም የሆነው ብሔራዊ ባንክ ያወጣው ማሳሰቢያ ተመልክተናል። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ በኩል የተሰማው እንግዳ ነገርም ከአማራ ባንክ እውን መሆን ጋር ተያይዞ የመጣ ስለመሆኑ ግን ምንም ማረጋገጫ ባይኖርም የአማራ ባንክ የስራ ማስጀመር ዋዜማ ላይ መሆኑ ግን ጉዳዩን በጥርጣሬ እንድንመለከተው አድርጎናል። ስለሆነም ኢትዮጵያ ውስጥ በብሔር ስም ከተቋቋሙ የፋይናንስ ተቋማት የመጨረሻው ቢኖር የአማራ ባንክ ነው። ከዛሬ 20 ዓመት በፊት የተቋቋሙትን ባንኮች ያልወቀሰና ያልተቸ ስርዓት የአማራ ባንክ ሲመሰረት ይህንን ሀሳብ ይዞ አደባባይ ላይ መውጣት በትክክልም የስነ ልቦና የበታችነት ነው ብለን እናምናለን። ኢትዮጵያ ውስጥ የአማራ የሆኑ ሁሉ በስርዓቱ እንዲጠላ ማድረግ የተለመደ ቢሆንም አሁናዊ ሁነቶች እንደሚያሳዩት ከሆነ ግን አማራውን በሁለንተናዊ ዘርፍ ማጥቃት የስርዓትና ስሪቱ የዋለ ያደረ የቤት ስራ መሆኑን እንድናውቀው እድል ሰጥቶናል። ከዚህ አንጻር ማህበረሰባችን እንዲህ ያሉ በጎ ስራዎችን እያበረታታ በማይጠቅሙንና አበርክቶ በሌላቸው ነገሮች ላይ መነታረኩን ብንተወው መልካም ነው። ህዝባችን በከፋ ድህነት ውስጥ እንዲኖር ይሁንታ እየሰጡ ያሉ አካላት ከአንተ የወጡ የአብራክ ክፋዮች መሆናቸው ደግሞ ጠላትነታቸው ይበልጥ ግልጽ ሆኗል። አማራውያን ድሃ አድርጎ ቀጥቅጦ በመግዛት የምትገነባ ሀገር ልትኖር አትችልም። ይልቅንስ ተከባብሮ ለመኖር ሁሉንም ብታዳምጡት መልካም ነው እንላለን። በባንካችን ላይ የሚደርሰው አሉታዊ ተጽዕኖ ለመቀነስ ቀና ትብብርና እገዛን ማድረግ የመጀመሪያው ተግባር ነው። ባንኩ ከወጣበት ጊዜ ይልቅ የወደፊቱ ተጽዕኖ እንዲበዛበት ምክንያት የሆናችሁ ሁሉ በጊዜ ብትጠነቀቁ ጥሩ ነው እንላለን። ጥንቃቄ የሁሉም ነገሮች አሸናፊ መሆኑን ልብ ማለት ያስፈልጋል። የአማራ ሕዝብ የመጨረሻው ምሽግ ፋይናንስ ነው። ፋይናንሳችን ደግሞ የአማራ ባንክ ነው። ጉዟችን የተሳካ እንዲሆን እንቅስቃሴያችንን ሁሉ መመርመር ያስፈልጋል። አማራነት ሞት የሚለውን ተልካሻነት ድርጅቱ አቋም ምን እንደሆነ ከዚህ ድርጅት እንዲማሩ እንመክራለን። ስለሆነም ዶክተር ይናገር ደሴም ሆነ ሌሎች የአማራ ጠል ኃይሎች በአሁኑ ሰዓት አማራ አይደለም በስሙ ባንክ መመስረት ይቅርና አማራ ሪፐብሊክ እስከሚመሰረት ድረስ የአማራ ሕዝብ ትግሉን እንደማያቆም ከወዲሁ ብትገነዘቡ መልካም ነው እንላለን። አማራ ባንክ 72 ቅርንጫፎቹን ዝርዝሩን ላካፍላችሁ። አማራ ባንክ አዲስ አበባ ቅርንጫፎች፦ አንደኛ አዲሱ ገበያ፣ ሁለተኛ አድዋ ድልድይ፣ ሶስተኛ 4 ኪሎ፣ አራተኛ አያት አደባባይ፣ አምስተኛ በቅሎ ቤት፣ ስድስተኛ ቦሌ 24፣ ሰባተኛ ቦሌ ቡልቡላ፣ ስምንተኛ ቦሌ መድኃኔዓለም፣ ዘጠነኛ ቦሌ ሚካኤል፣ 10ኛ ኮሜሮስ፣ 11ኛ ዱባይ ተራ፣ 12ኛ እህል በረንዳ፣ 13ኛ ፈረንሳይ ለጋሲዮን፣ 14ኛ ጎጃም በረንዳ፣ 15ኛ ጎተራ፣ 16ኛ ሀና ማርያም፣ 17ኛ ጀሞ፣ 18ኛ ላፍቶ፣ 19ኛ ለም ሆቴል፣ 20ኛ ልደታ፣ 21ኛ ሳር ቤት፣ 22ኛ ሸማ ተራ፣ 23ኛ ጦር ኃይሎች፣ 24ኛ ለገሃር ዋና መስሪያ ቤት። የአማራ ባንክ የባህር ዳር ቅርንጫፎች፦ አንደኛ ባህር ዳር፣ ሁለተኛ ደጃዝማች በላይ ዘለቀ፣ ሶስተኛ ደነገል፣ አራተኛ ፋሲሎ፣ አምስተኛ ጊዮን፣ ስድስተኛ ሸምብጥ፣ ሰባተኛ ዘንባባ። የአማራ ባንክ የጎንደር ቅርንጫፎች፦ አንደኛ ጎንደር፣ ሁለተኛ አባ ሳሙኤል፣ ሶስተኛ አራዳ፣ አራተኛ ማራኪ፣ አምስተኛ አጼ ፋሲለደስ።
የአማራ ባንክ የደሴ ቅርንጫፎች አንደኛ ደሴ፣ ሁለተኛ ጦሳ። የአማራ ባንክ የደብረ ታቦር ቅርንጫፎች አንደኛ ደብረ ታቦር፣ ሁለተኛ ጉና። የአማራ ባንክ የደብረ ማርቆስ ቅርንጫፎች አንደኛ ደብረ ማርቆስ፣ ሁለተኛ መንቆረር። የአማራ ባንክ የሌሎች ከተሞች ቅርንጫፎች አንደኛ ገንዳ ውሃ፣ ሁለተኛ ሸዋሮቢት፣ ሶስተኛ ሆሳና፣ አራተኛ ቢሾፍቱ፣ አምስተኛ ይርጋለም፣ ስድስተኛ ዳባት፣ ሰባተኛ ሐይቅ፣ ስምንተኛ ዳንግላ፣ ዘጠነኛ ቢቸና፣ 10ኛ ዳንሻ፣ 11ኛ ወሊሶ፣ 12ኛ ደብረ ብርሃን፣ 13ኛ ፍኖተ ሰላም፣ 14ተኛ አረርቲ፣ 15ኛ ኮምቦልቻ፣ 16ኛ ሐዋሳ፣ 17ኛ ሎጊያ፣ 18ኛ ከሚሴ፣ 19ኛ መካነ ሰላም፣ 20ኛ ሞጣ፣ 21ኛ ማክሰኝት፣ 22ኛ ደብረ ወርቅ፣ 23ኛ መራዊ፣ 24ኛ ደጀን፣ 25ኛ ሰቆጣ፣ 26ኛ ወልደያ፣ 27ኛ ወልቂጤ፣ 28ኛ ድሬዳዋ፣ 29ኛ አዳማ፣ 30 እንጂባራ። የአማራ ባንክ በአጠቃላይ 72 ቅርንጫፎችን ከፍቶ ዛሬ በይፋ ስራ ጀምሯል። በድጋሚ እንኳን ደስ አላችሁ። የተከበራችሁ የፋኖ ሚዲያ አድማጭ ተመልካቾች፣ የአማራ ባንክን ምስረታ መሰረት አድርገን ያዘጋጀንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰናይ ጊዜን ተመኘን።